ሰላም ነው? እንዴት ናችሁ? ቂጤ ላሳያችሁ። ቂጤ ቂጤ ይታያል፣ ይታያችኋል። ቂጤ በደንብ ላሳያችሁ። እንዲህ ነው የሚቆላል ለማለት ፈልጌ ነው። እንደዚህ ነው፣ እንደዚህ ነው የሚያደርገን እያልኩኝ የሚያስደስተኝን ነገር ነው የማደርገው። ጂጂዬ ለዚህ ለቂጥሽ ምን ያምርብሻል? ጂጂዬ ለዚህ ለቂጥሽ ምን፣ ጂጂዬ ለጆሮሽ ምን ያምርብሻል? ጂጂዬ ለሆድሽ የምትጠጪው ምን ያምርብሻል? ጂጂዬ ለእግርሽ ምን ያምርብሻል? ጂጂዬ እንዴት ብታደርጊ ነው ሰውነትሽ የሚያምረው? ጋርስ እንዲህ እንዲህ መቆላት ያስደስትሻል ወይ? እንዲህ እንዲህ መደነስ ያስደስትሻል ወይ? ምን አይነት ወንድ ማየት ያስደስትሻል? ምን አይነት ቁመና ያስ ነው የማየው።
If this man came up to me, he would get slapped in the face. But if this man came up to me, I would take my pants off so
አይበርድም እማዬ ዛሬ?
ይበርዳል። በረደ በረደ።
በጣም በረዳችኋ?
በጣም።
እሺ አሁን አንድ ታሪክ ብቻ ነግራችሁኝ በቃ ከዛ ትሄዳላችሁ።
ምን ታሪክ ነው?
እ?
ምን ታሪክ ነው?
የመጀመሪያ ጊዜ ባላችሁን ስታገቡ።
ጠጅ በለበለ።
እ?
አልናገርም።
ምን ነው? አይደለም።
ቃሉ ትንገርህ።
አይደለም። እሺ ከሁሉም ካገባችኋቸው ባል ውስጥ የትኛውን ነው የምትወዱት?
እ?
የትኛውን ባል ነው የምትወዱት?
ማንኛቸውም አልወዳቸው።
እንዴት?
ሙት ሽማግሌ ምናቸው ማንኛቸው ግድ ነው እንጂ።
ግድ ነው?
ጠጅ።
በግድ ነው እንዴ?
አዎ፣ የድሮ ሰው።
እና እኔ በግድ ነው ማለት ነው የተወለድኩት ማለት ነው።
እንደ ዛሬ
ማለትም የአባቴ አባት የሆነ ብቻ ግን በግድ ነው ማለት ነው የተወለድኩት እኔ።
አዎ።
በግድ።
አዎ።
ይገርማል እማዬ፣ እንዲህ እንደምትሉ አላሰብኩም ነበር።
ሳልፈልጋቸው።
እኔንም አትፈልጉኝም ማለት ነው።
ሳልወዳቸው።
እኔንም አትፈልጉኝም።
እ?
እኔንም ላትፈልጉኝ ነው።
አንተማ ተተወለድክ በኋላ መቼስ ምን ይደረጋል?
ኧረ።
ስቴቭን ትወዷታላችሁ? እንደው ያለ ስሜ።
ዝም በይ፣ ዝም በይ፣ ተረጋጊ ቬሮኒካ። ምንድን ነው አለ? ረጋ በይ፣ ቀስ በያ።
ስም ስሰጥ አይነራ።
አንቺ ዝም በይ።
እርቃን የምልህ ልብስ አጭር ቀሚስም እኛ አይተን እናውቃለን፣ ከፍ ብሎም አይተን እናውቃለን። ሲገለጥ ግን አይተን አናውቅም።
ነው ይገርማል ላስተዋይ ልቦና በፍቅር ለሚያጤን ልበቀና።
በባህላችን ቆይ አንድ ሴት ቀሚሷ እንደዚህ የምትሰበስበው ምን ልታደርግ ስትል ነው? ወይ ልብስ ልትቀይር ነው፣ ወይ ልትጸዳዳ ስትል ነው፣ ወይ ደግሞ በቃ ራቁቷን ልትሆን ስትል ነው።
ነው ይገርማል ላስተዋይ ልቦና በፍቅር ለሚያጤን ልበቀና።
የመራቢያ አካላችን እኮ ሲፈጠር ጭንና ጭን መሀል የተፈጠረው በምክንያት ነው እንጂ በየአደባባዩ እየገላለጥን እንድናሳየው ቢፈለግማ ኖሮ መጀመሪያ እኮ እዚህ ጋር ይፈጠርልህ ነበር። ብልት ግንባር ላይ መሆን ይችል ነበር እኮ። ግን የተደበቀው በምክንያት እኮ ነው። ለምን? አንዱ ለጤናችን ሲባል እንዳይጎዳ ነው። ገብቷል? አስቧል። አሁን እዚህ ጋር ቢሆን ኖሮ አደናቅፎ ፍግም ስትል ትኮላሻለህ። ወንድ ከሆንክ ዘርን አተካም።
Today, Mo Farah after 10K maybe tired. I am for kick for 100 meter. No body for me. I am happy. This big champion. This for many, many people for Mo Farah. Like this today is for me.
Congratulations, we're very happy for you.
إثيوبي وسنرفعه عاليا، فكل مواطن يعد سفيرا لإثيوبيا، يعد سفيرا لهذه البلاد التي تعد مهد الحضارات التي لجأ إليها أصحاب النبي محمد صلى الله عليه وسلم.
ነቢያችን ሰለላሁ ዐለይሂ ወሰለም ዘመዶቻቸው ቁረይሾች በገዛ ሀገራቸው የተላኩበትን ትንቢት እንዳያስተምሩ ሲከለክሏቸውና ሲያሳድዷቸው ተከታዮቻቸውን ሰሃባዎች ወደ ሀበሻ ምድር ሂዱ፣ በዚያ ፍርድ የማያዛባ ሰውንም በእኩልነት የሚያይ ንጉሥ አለ ብለው ወደ ኢትዮጵያ ልከዋል። ኢትዮጵያ ከዘመናት በፊትም ጭምር የሌሎች ሀገር ሰዎች እንግዳ የምትቀበል፣ ካላት ሀብት በጋራ መጠቀም የምትወድ መሆኗን ያሳያል።
نافس كبريات الدول، نريد لها النجاح، نريد لها الازدهار. فعندما كنت أعيش في دول
ምን መሰለ፣ ያኔ ወያ ላይ ያለው ነውና እንትን ኤፌሰር ላይ ነው የምሰራው ረዳት እና ከሀረር ወደ ድሬዳዋ እየሄድን ደንገጎ ቁልቁለት ላይ በአምስት እየሄደ የኋላ ጎማ ተነፈሰ። የኋላ ጎማ በአምስት እየሄደ ቀየርኩ። ከዛ የደንገጎ ላይ ያሉ የቆቦ ፍየሎች በፊት እግራቸውን ያጨበጨቡልኝ። እንደዚህ አይነት ረዳት አይተናናቅም ብለው።
ቢጠይቁ